እኔ ሁሌ እንደዚህ መሆን አልችልም ኤፍሬም፣ ይከብደኛል። ሰው እኮ ነኝ። ወደድኩ እንጂ እኮ ምንም እኮ አላረኩም። ለምን ወደዚህ የምትሆንብኝ? አለመውደድ ትችላለህ፣ ግን ደግሞ ይሄን ያክል ክብሬ ልታሳጣኝ አትችልም። ምንም ለአንተ የምገባ ሰው አይደለም ማለት ነው። እኔ ምን አድርጌ ነው ይሄን ያክል ከኔ መራቅ የፈለግከው?
የአንቺ ነገር ተይው በቃ። እንደዚህ ከሆንሽ የአንቺ ነገር ተይው ይቅርብኝ። እንደውም እንዴት ብታስቢው ነው? እንዴት ብታስቢው ነው? ማንኛውም ተይው፣ ፈጣሪ ካንቺ ጋር።
ተው ልቤ ላክልኝ ማታ በጨረቃ፣ ተው ልቤ ላክልኝ ማታ በጨረቃ፣ ቤቶች የተቆጡኝ የረሳሁ ቃል፣ ቤቶች የተቆጡኝ የረሳሁ ቃል።
ሰላም ሰላም ሰላም፣ ውድና የተከበራችሁ የኛ family ዎች፣ ውድ family ዎች እንዴት ናችሁ? እኛ አለን፣ ክብሩ ይስፋ መድኃኒዓለም። እናንተም በያላችሁበት ቸር ቆዩልኝ። እንግዲህ ቤተሰቦች ዛሬ ተመልሼ ወደ እናንተ መጥቼላችኋለሁ። የመጣሁትም ለአንድ ነገር ነው። እሱም ያው ኤደን እናት ፍቅር ላገኝህ እፈልጋለሁ፣ ማውራክ ነገር አለ ብላኛለች። አነጋገሯ ትንሽ ደስ አይልም ስላችሁ ያው የቁጣ ንግግር ነው። ማግኘት ፈልጋለሁ፣ ማውራት ፈልጋለሁ ምናምን ነገር ነው ያለችኝ። ምናልባት እኔ ያሰብኩት አስቀይሜያት ይሆን እንዴ ምናምን ብዬ አሰብኩኝ። ምክንያቱም ባለፈው ያው ቪዲዮ አይታችኋል ብዬ ተስፋ አድርጋለሁ። ከአሁን በኋላ እንገናኛለን። ትንሽ ጣል ጣል አድርጊያት ነበር። ያው በሚታወቀው ሁኔታ ትንሽ የእሷንም ጣል ጣል አድርጊያት ነበር እና በሱ ምክንያት መሰለኝ እስከዛሬ ያው የባለፈው ቪዲዮ ላይ አገኝሻለሁ ከአሁን በኋላ እንገናኛለን ምናምን ብያት ነበር። ግን እስከዛሬ አልተገናኘንም። ያ እኔ ፈልጌው አይደለም ወይም ደግሞ እሷን ማግኘት ጠልቼው አይደለም። ያው አንዳንድ ነገሮች አልተመቸኝም ነው፣ የሆነ ነገር እያስተካከልኩኝ ነበር። ለዛ ነበር ያላገኘኋት ሲመስለኝ ነው። እኔ ጥርጣሬ ነው ምናልባት ይህ ነገር ነው ምናምን ብዬ አስቤ ነው። አላቅም። የሰው ልጅ ደግሞ ምን እንደሚፈጠረው ምን እንደሚገጥመው አይታወቅም። ምናልባት ልታወራኝ ብዬ ስላሰብኩ ነው። እና እፈልጋለሁ ላወራክ ትፈልግ ነገር አለ ብላኛለች። እሷን እየጠበቅኩ ነው ማለት ነው። ቤተሰቦች ያለሁበት ቦታ ነግሬያታለሁ። እሷን እየጠበቅኩ ነው። ምን እንደምትለኝ አብረን የምናየው ይሆናል። ትንሽ የቁጣ ነገር አለው መሰለኝ። ያው እንችለዋለን፣ ምንም ማድረግ አይቻልም። በእኔም ጥፋት አለ በእውነቱ። ምን መሰላችሁ ጥፋቴ ያው እንደሚታወቀው አገኝቻለሁ ምናምን ብያት ነበር። በጣም በጣም ጥፋተኛ ነኝ ለሱ። ስትመጣ ይቅርታ ጠይቃታለሁ። እሷን ማግኘት ነበረብኝ ግን አልቻልኩም። ያው አንዳንዴ ነገሮች ከበድ ስላችሁ የራሳችሁ ውሳኔ የምትወስኑበት አጋጣሚ ሲኖር የራሳችሁ ውሳኔ ትወስናላችሁ እና እሷ የነገርን መረዳት አልቻለችም። ብቻ አላቅም፣ ዝም ብዬ ዘባረኩ። ምክንያቱም አላቅማ እሷ ይሁን ምክንያቷ ሌላ ይሁን ስለማላቅ እና ውድ family ዎች እና ለዚህ ነው ዛሬ መጣሁት ማለት ነው። እንግዲህ ጠርቻታለሁ፣ ትመጣለች። ያለው ነገር አብረን የምንሰማው ይሆናል። እስከምሰማው ግን በጣም ጓጉቻለሁ። ምክንያቱም እኔ ሰውን ማስቀየም አልፈልግም በባህሪ፣ ሰውን በእኔ ደግሞ እንዲያዝንም አልፈልግም። ሰው እንዲያዝንም በእኔም እንዲቀየም ስለማልፈልግ ምናልባት ካስቀየምኳት ብዬ በጣም ጨንቆኛል። ምናልባት እሷም ብቻዋን ስለሆነች አሁን ላይ ብቻዋን እየኖረች ስለሆነ ከብዷት ሊሆን ይችላል። ነገሮች አንዳንድ ነገሮች ከብዷት ሊሆን ይችላል። አንዳንዴ ብቻችሁ ስትኖሩ ነገሮች ይከብዳችኋል። ከሰው ጋር ለምዳችሁ ከሰው ጋር ተላምዳችሁ ብቻችሁ ወደ መኖር ስትመጡ እንደ መጀመሪያው አትሆኑም እና ይከብዳችኋል። አንዳንድ ሰዎች ትረዱኛላችሁ ብዬ አስባለሁ። ምናልባት ብቻችሁ የምትኖሩ ሰዎች ካላችሁ በጣም ይከብዳል። እኔም የሆነ ሰዓት ላይ እንደዚህ ስለሆንኩ ነው ከሰው ጋር ከ family ጋር ከየሆነ ሰው ጋር ኖራችሁ ኖራችሁ ብቻችሁ ወደ መኖር time ወደ መኖር ህይወት ስትመጡ ትንሽ ከበድ ይላል። እስከምትለምዱት ያለው ነገር ነባራዊ ሁኔታ ምናምን ነገር ከበድ ስለሚል ምናልባት እንደዚሁም ከብዷት ሊሆን ይችላል። ያው እሷ ብቻ እሷ ያለችበት ሁኔታ ትንሽ ከባድ ሊሆን ይችላል። ምናልባት እኔም ያሳለፍኩት ህይወት ስለሆነ እኔም የገጠመኝ ህይወት ስለሆነ ከባድ ሊሆን ይችላል። ይህን ነገር ደግሞ በሰዓቱ አብሬያት ስላልሆንኩኝ ከእሷ አጠገብ ስላልሆንኩኝ እኔ ጥፋተኛ ነኝ፣ እሱን አምኛለሁ። ግን ያው እኔም ባጋጠመኝ ነባራዊ ሁኔታ ነው እሷንም ጣል ጣል ያደረግኩት እና ውድ family ዎች ብዙ አላውራባችሁ፣ ያው ምንም ስላላወቅኩኝ ማውራቱ ምንም ፋይዳ አይሰጥም እና እስከምትመጣ አብረን ትንሽ ጊዜ እንጠብቃት።
ተቀየርሽ ወይ አንቺም ተቀየርሽ ወይ በጣም ያሳዝናል።
አንቺ እንደሆንሽ አንቺ እንደዚህ ከሆንሽ ማን ሰው ይታመናል? ያሳዝናል። አንቺ እንደዚህ ከሆንሽ የቱ ይታመናል? አቤት ዘንድሮ፣ አቤት ዘንድሮ፣ የልቤን ንግስት አንቺን ቀይሮ።
ቤተሰቦች መታለች። እንዴት ነሽ? ደህና ነሽ?
አለ ሰላም ነው፣
አለን። ሁሉ ሰላም፣
እግዚአብሔር ይመስገን።
ምነው ጠቋቁረሻል? በሰላም ነው?
አይ ሰላም ነው፣ ሰላም ነው። ትንሽ ራሴ ነው።
ራሴን ምን ሆነሽ ነው?
እንቅልፍ አልተኛሁም። መለስ
ምነው? ለምን?
ደህና ነህ?
እኔ አለሁልሽ። አንቺ ደህና ነሽ?
ጠፋህ።
አለሁ። ኧረ ያው አንዳንድ ነገሮች አልተመቸኝም ነው፣ ለዛ ነው። ይቅርታ በጣም።
በአስቸኳይ ነው የምፈልገው ወይ የሆነ ነገር ካላልኩን የማግኘት አቁሟል።
አይ እንደዛ አይደለም። ያው
ልታስተባብል አትሞክርም። ካሜራ ስላለ ነው።
ኧረ እኔ ካሜራ ኖረም አልኖረም ችግር የለብኝም እሱ።
ታዲያ በቃ ማለት ስደውልልህ busy ነህ በጣም፣ ስልክ አታነሳም ወይ አንስተህም ብዙ አታወራኝም። እንገናኛለን ብለህም አላገኘኸኝም
እኮ።
መቼም ይሄንን እሺ busy ነህ ምናምን አውቃለሁ፣ ግን ይሄን ያክል ስልክ ላለማውራት ወይ እኔን ላለማግኘት ጊዜ ታጣለህ ብዬ አላስብም። አላውቅም በምን አይነት መንገድ እየተረዳሁት እንደሆነ። የምር በጣም ስለከፋኝ ነው አሁን ይሄን መጥቼ ማወራ። ካሜራ ፊትም ማውራት አልፈልግም ነበር፣ ግን ያኔ ካሜራ ፊት ነው ከዚህ በኋላ አግኝሻለሁ ምናምን ብለህ ከነሱ ፊት ነው የነገርከኝና
እኮ
ምክንያት ሌላ ምክንያት ካለ፣ እኔ ያልገባኝ ነገር ካለ ወይ ያስቀየምኩ ነገር ካለ ወይ የረበሸህ ነገር ካለ እንድትነግረኝ ስለምፈልግ ነው። እፈልጋለሁ በጣም ብዬ ዛሬ ያገኘው።
እኮ አይ ነው እኔ ምንም የረበሸኝም ነገር ምንም እንትን የሚያደርግ ነገር የለም። አንቺን ማግኘቱ ወይም ደግሞ ከአንቺ ጋር ጊዜ ማሳለፉ ጠልቼው አይደለም። ያው ባለፈውም ተናግሬያለሁ፣ ግን በቃ አንዳንድ ነገሮች አልተመቸኝ። ባለፈው ደግሞ አገኝሻለሁ ብዬ ስላላገኘሁሽ በጣም ይቅርታ።
ይሄን ያክል ማለት ይሄን ያክል የራስህን ህይወት እስክተው ድረስ ነው እንዴ busy ሆንኩ? ለራስህ ጊዜ መስጠት አቁመሃል ማለት ነው። ማለት እንዴት ሌላው ቢቀር ቢያንስ ስልክ እንኳን እንዴት ማንሳት ይከብዳል? እንዴት እኔ ማውራት ይከብዳል? ማለት ሌላ ስሜት ካለ ወይ የረበሸ ወይ እኔ ጋር መገናኘት ደብሮ ከሆነ እኛ እኮ ጓደኛማቾች ነንና ተነጋግረን ወጣቶች ነን የምንግባባ ሰዎች ነን። ያስጨነኩ ወይ በግድ ካላገኘኸኝ እያልኩ ከሆነ ንገረኝ። እኔ እንደዛ እየተሰማኝ ስለሆነ ማለት ነው። እውነቱን ንገረኝ። ምክንያቱም ሰው ማስጨነቅም በግድ አግኘኝ በግድ ጓደኛ የሆነኝም አይባልም። ያለበትን ችግር ልረዳ ልካፈልህ፣ ህመምህ የኔም ህመም ነው፣ ቤተሰቦች ቤተሰቦቼ ናቸው፣ ላግዝህ ነው እንጂ ያልኩት ሌላ ነገር ከአንተ ምንም የፈለግኩት ነገር የለም። አንተ ግን እንደገና እኔን እንደ ጠላት እኔን እንደ ሌላ ሰው ነው እያየኝ ያለው። እንኳን ችግር ልታካፍለኝ ጠይቄ እንኳን መናገር አትፈልግም።
ኧረ እንደዛ አለ ይኸውልሽ፣ አንድ ነገር ነው ያልተረዳሽኝ። አሁን አንቺ ስላልተረዳሽኝ ነው እንጂ ማነው የተፈጠረው ነገር በጣም ቀላል ነገር ነው። አንቺን ማግኘት ወይም ደግሞ የአንቺን ስልክ አለማንሳት ጥፋት ነው። እሱን እሺ አመንኩኝ። ግን አሁን ሌላ የምታወሪው ነገር ምናምን ነገር እንዳለ ስህተት ነው
እኮ። እሺ ምንድን ነው ኤፍሬም? ወይ ተናገራ። እኔ እግዚአብሔርን እንዴ ካሜራ ፊት እንደዚህ መሆንም እንደዚህ እንድናወራም አልፈልግም። ማለት ሁሌ ካሜራ ፊት ማልቀስም ሰልችቶኛል። ሁሌ አንተን አግኘኝ፣ ሁሌ አንተ ከኔ ጋር ሁን እያልኩ መጨቅጨቅም ሰልችቶኛል። ምክንያቱም ሁሉም ሰው እየጨቀጨኩና እየረበሽኩ እንዳለ ነው እንዲሰማኝ እያደረጉኝ ያለው ከአንተ ጀምሮ ማለት ነው።
እኔን እየተረዳሽኝ አይደለም ማለት ነው። አንደኛ እኔ እንደዚህ እንድትሆኝ አልፈልግም።
እኔ የምር ሰልችቶኛል ኤፍሬም። እኔ ሁሌ እንደዚህ መሆን አልችልም። እኔ ሁሌ አንተን እያለቀስኩ ሁሌ አንተ እንድታዝንልኝ እያደረግኩኝ ምናምን አንተ ጋር መቆየት አልፈልግም። በቃ እውነቱን ንገረኝ። ከኔ ጋር መሆን ካልፈለክ ንገረኝ በቃ።
አሁን እኮ ከአንቺ ጋር የመሆን ያለመሆን ጉዳይ አይደለም። እዚች ጋር እንዴ ለምንድነው ሰው ማትረጂው? ሰው መረዳት ካለብሽ ሰውን ተረጂ።
አይደለም ኤፍሬም፣ ከዚህ በላይ እኔ አንተን ልረዳ አልችልም።
እንደዚህ እኮ ሰውን አታስጨንቂ።
እኔ እኮ ከዛሬ ነገ ስሜት ሊቀየር ይችላል ብዬ በተስፋ ምን ያክል አንተ እንኳን ጭራሽ ለእኔ ስሜት ሊኖር ሰው እንደ ጓደኛ እንደ እህት እንኳን እያየኝ አይደለም። ማለት ምን ያክል ከኔ እየራክ እንደሆነ አልገባህም ወይ ደግሞ ለእኔ ምንም ግድ የለህም፣ ለእኔ ምንም ስሜት የለህም። ማለት ትንሽ እንኳን እንዴት ሰው እንዴት ትንሽ እንደ ጓደኛ እንኳን እኔ ማየት ይከብዳል። ማለት ይሄን ያክል አንተ ህይወት ላይ የምረብሽ ሰው ነኝ፣ ይሄን ያክል አንተ ህይወት ማላስፈልግ ሰው ነኝ ማለት ነው።
አሁን አንቺ በቃ ይኸውልሽ እንደዚህ እንድታለቅሺ ምናምን ነገር አልፈልግም።
የማለቅሰው እኮ በአንተ ምክንያት ነው እኔ እንዳላለቅስ ከማድረግ ይልቅ ቢያንስ ምክንያትህን ንገረኝ እና ወይ አንዴ ይቁረጥልኝ፣ እኔ የሚወጣልኝ በቃ ሁሉም ነገር።
እኮ፣ በእኔ ምክንያት
እኔ ሁሌ እንደዚህ መሆን አልችልም ኤፍሬም፣ ይከብደኛል። ሰው እኮ ነኝ። እያሳለፍኩት ያለሁትን ነገር ጭራሽ እየተረዳኝ አይደለም አንተ።
እኮ ለምን እንደዚህ የምትሆኝ? እንደዚህ እንድትሆኝ አልፈልግም። በመጀመሪያ እኔ በእኔ ምክንያት ሰውም እንዲያዘን ሰውም እንዲያለቅስ አልፈልግም። እና ከቻልሽ ባታለቅሺ ደስ ይለኛል። እውነቱ ስነግርሽ
እኔ ማልቀስ ፈልጌ ነው እንዴ የማለቅሰው?
እኮ በቃ እንድታለቅሺ ደግሞ አልፈልግም እኔ ማለት ነው። ይኸውልሽ ብዙ ነገር እያሳለፍሽ መሆኑን ይገባኛል። አሁን ላይ ምናልባት ነገሮች ለአንቺ ከባድ ሊሆኑ
ከምንም በላይ ሰው በምፈልግበት ሰዓት ነው ያጣሁት። ግን እሺ ይሁን፣ ያንን እረዳለሁ። ምክንያቱም ታውቃለህ እንዴት እየተረዳው እንደሆነ ከኔ በላይ ከባድ ችግር ስላለብህ፣ ምክንያቱም like ቅድሚያ ቤተሰብ እንደሚሰጥ አውቃለሁ። እኔም በሆን ማደርገው ነገር ነው። ቤተሰብ ቅድሚያ ነው የሚሰጠው አውቃለሁ። ግን ይህንን ያክል እኔን ሊያስተው የሚችል ምክንያት ነው ብዬ አላምንም። ምክንያቱም የራስ ህይወት የሚባል አለ፣ ቤተሰብ ህይወት የሚባል አለ። የራስን ህይወት ማስኬድ የምችልበት ሁኔታ ላይ ነው ያለው። አይኑ በዚህ ልሸውደኝ አትሞክር። ምክንያቱም እኔ አሁን እየሸወድከኝ እየዋሸኝ እንዳለ ነው እየተሰማኝ ያለው እንጂ busy ሆነህ ወይ ሰዓት
አጣህ አይደለም። እንደዚህ ከተሰማሽ ማለት ነው እኔ ምንም ማድረግ አልችልም። ገብቶሻል? እኔ ማወራሽ ነገር ውሸት ከሆነ ወይም ደግሞ ለአንቺ ምንም አይነት ስሜት ከሌለሽ ማውራትም አያስፈልግም ማለት ነው። እኔ የምልሽ ነገር እየሰማሽኝ አይደለም ማለት ነው።
አሁንም እንደዚህ ነው የምትለው፣ ከዚህ በፊትም እንደዚህ ነበር የምትለው። ካልተረዳሽ ምንም ማድረግ አልችልም። ይሄ ማለት ምንም ለኔ ግድ የለህም ማለት ከሰው እንኳን እየቆጠርክኝ አይደለም ማለት የሆነ ሰው እኮ መንገድ ላይ ያወቀውን ሰው እንኳን ትንሽ ለመረዳት ይሞክራል። አንተ እንደማንተዋወቅ ሰው የሆነ ችግር ሲፈጠር የሆነ ነገር ስለ እኔ ምናምን በቃ እኔ አልችልም ምናምን በቃ ይሄ ነው ያንተ እንትን። ኤፍሬም ትክክል ነው እያደረክ ያለው ነገር፣ እኔ ላይ የምታደርገው ነገር ትክክል ነው።
አሁን እኮ ትክክል ሆኖ ሳይሆን ምናምን ነገር አይደለም። ለምንድን ነው እዚች ጋር እኔን እዚች ላይ እንትን ሚዲያ ላይ እኔን አታስጠቁሪኝ? አንደኛ ደረጃ ማለት ነው።
ጭራሽ እኔ እኮ አንተ ሚዲያ ላይ ላስጠቁር አይደለም የመጣሁት። ከዚህ በፊትም እኮ ነግሬሃለሁ። ከጎንህ አለው ከጓደኛም እንደ እህትም እንደ ሁሉም ነገር እሆናለሁ አለው። ችግርን ልካፈል እኮ ብዬ እኮ መጥቻለሁ አይደለም? እሺ ብለህ እኮ ቃል ገብተህ ነበር። አንተ ግን እንኳን እንደ ቤተሰብ ልታማክረኝ እንኳን እንደ ጓደኛ ልታማክረኝ ከሰው እንኳን አልቆጠርከኝም እንዴ ኤፍሬም። እኔ እኮ ወደድኩ እንጂ እኮ ምንም እኮ አላደረኩም። ለምን ወደዚህ የምትሆንብኝ? አለመውደድ ትችላለህ፣ ግን ደግሞ ይሄን ያክል ክብሬ ልታሳጣኝ አትችልም። ገብቶሃል?
አሁን እኮ ምንም ክብርሽ ያሳጣሁሽ ጉዳይ የለም። እዚህ ጋር ምን አደረግኩና ነው ክብርሽ ማሳጣት?
ሁሌ እንደዚህ ካሜራ ይዘህ ሁሌ እንደዚህ አለቅሳለሁ። ሁሌ አንተን እለምናለሁ። እኔ ይሄ ነው በቃ እንዴ።
ለምንድን ነው የምትለምኚኝ? ቆይ እኔ ለምንሽኝ ነው እንደ እያገኘሁሽ ያለሁት እኮ ለምነሽኝ ነው ወይ እያገኘሁሽ ያለሁት? በራሴ ፍላጎት፣ በራሴ ስሜት፣ በራሴ
እሺ፣ ዛሬ እሺ፣ ለምን አገኘኝ? እሺ፣ በጣም ስለምፈልግ ስለነገርኩ ስንቴ ደውዬልሃለሁ፣ ስንቴ አገኘኝ ብያለሁ፣ አላገኘኝም። ግን አስቸኳይ ነው ስላልኩ ነው ያገኘኝ ዛሬ።
ከዚህ በፊት እኔ ማገኘሽ በራሴ ፍላጎት አይደለም እንዴ? አንቺ አስገድደሽኝ ነው
እኮ። እሺ፣ ለምን ተቀየረ? ለምን ጠፋ ያ ስሜት ኤፍሬም?
እንዴ ስሜቱ ጠፍቶ ወይም ደግሞ አንቺን መፈለግ ሳይሆን ቀርቼ አይደለም። በቃ በአጋጣሚ ትንሽ ችግር ለዛ ነው። ይሄን እንደው መረዳት ካልቻልሽ ማለት ነው እኔ ምንም ላደርግልሽ አልችልም።
አድርጌ ልረዳ ከዚህ በላይ እሺ፣ እንዴት ነው የምረዳ? እስኪ አንተ በእኔ ቦታ ሆነህ አስበው። እንዴት አድርጌ ልረዳ?
ከዚህ በላይ ምንም ልልሽ አልችልም። አንቺን ሳልፈልግ ወይም ደግሞ ከአንቺ ጋር መሆን ቀርቼ አይደለም። ይሄ ደግሞ ሁሌ ነው የምልሽ። ግን በቃ አንዳንድ ነው የሰው ልጅ ነው፣ የሆነ ነገር ያጋጥምሻል። ሲያጋጥምሽ ደግሞ እንግዲህ አንቺ መረዳት ነው ያለብሽ። እኔ አሁን አንቺ የሆነ ነገር ቢያጋጥምሽ አንቺን መረዳት ከቻልኩኝ ለአንቺ ክብርና አንቺን ስለምወድሽ ነው።
እሺ ያው መች ተረዳኝ?
አንቺ አሁን
ከዚህ በላይ ምን አይነት ነገር እንዲያጋጥመኝ ነው የፈለከው? አሞኝ እንኳን ኤፍሬም አንድ ቀን እንኳን መጥተህ የጠየከኝ፣ አሞኝ እንኳን አንድ ቀን መጥተህ የጠየከኝ፣ ብቻዬን እንደሆንኩ እያወቅህ እንኳን ምንም እኮ check እያደረከኝ አልነበረም። ከዚህ በላይ ሰው በሚያስፈልገኝ ሰዓት ከጠፋ ምን እንደሆነ የፈለከው?
ይኸውልሽ ሳስብሽ ማለት ነው ሲጀመር አንቺ በጣም ትንሽ ትቸኩያለሽ፣ ቸኩል ነሽ እና መቸኮል ነው ጥሩ አይደለም። ገብቶሻል? እውነቱን ስነግርሽ መቸኮል ብዙ ነገር አደጋ ያመጣል። ገብቶሻል? ብዙ ችግር ያመጣል። እና አሁንም ብልሽ አትቸኩይ። መቸኮል ደግሞ ጥሩ አይደለም።
ጭራሽ ጥፋተኛ ነው የሆንኩኝ፣ ችኩል ነው የሆንኩኝ፣ ማልረዳ ነው የሆንኩኝ ምናምን፣ ሁሌም እንደዚህ ነው የሚሆነው።
አሁን እኮ አንቺ በጣም እየተጨቃጨቅሽ ነው። አልገባሽም። ለምን እንደምትጨቃጨቂ አላውቅም። እኔ አንቺን መረዳት
እኔ ኤፍሬም ልጨቃጨቅህ አይደለም የመጣሁት፣ የፈለግኩህም ማለት ነው ልጨቃጨቅህ ወይ ሌላ ነገር አይደለም። ዋናው አመጣጤ በቃ እኔ እየረበሽኩ ወይ እያስቸገርኩ ከሆነ ንገረኝ። ይሄንን ብቻ ነው ማወቅ የምፈልገው። ምክንያቱም ሁኔታ እንደዛ ነው እየመሰለኝ ያለው። ስደውልልህ አታነሳም ወይ missed call አይተህ ምናምን ጠዋት ደውዬልህ ማታም ትመልስልኝ አገኝሻለሁ ነገ ነገ ምናምን ትላለህ፣ ትቀጥረኛለህ፣ አታገኘኝም።
እሺ በቃ እስኪ ቤተሰብ ጋር ሆኖ ነው እንደዚህ even ለምን እንደቀረህና ለምን እንዳልደወልኩ እንኳን አትነግረኝም። እንደዚህ ሁኜ ነው እንኳን አትለኝም። ይሄ ማለት ከኔ ጋር ምንም አይነት ግንኙነት እንዲኖር አልፈለግም። ስለዚህ ምንድን ነው ስሜትህን ንገረኝ። በቃ ከኔ መራቅ እኔ እየተከተልኩ እያስጨነኩ እየጨቀጨቅኩ ከሆነ በቃ ከህይወት መውጣት እችላለሁ ኤፍሬም። ከዚህ በላይ እኔ መጨነቅም መጎዳትም አልፈልግም። እስከዛሬ የተጎዳሁት ይበቃኛል። ይሄንን እንድትነግረኝ ነው የምፈልገው። በቃ ይሄንን ትክክለኛ ስሜትህን ማወቅ እፈልጋለሁ። ምክንያቱም የአንተ ስሜት ዛሬ ተቀየረ ነገ ተቀየረ እያልኩኝ በመጠበቅ በጣም ራሴን እየጎዳሁ ነው። አንተ አልገባህም። አንተን ያለሁበት ሁኔታ ጭራሽ እየተረዳ አይደለም።
እኔ ሳይገባኝ ቀርቶ አይደለም። ለምንድን ነው የማስበው?
እሺ ኤፍሬም ቢገባህ እሺ ምን እያረክ ነው? እሺ ገብቶኝ ይሄን አደረኩልሽ እስኪ በለኝ። ገብቶኝ ይሄን አደረኩ አንቺ እንዳይከፋሽ ብዬ እንደዚህ አደረኩልሽ እስኪ የምትለው ነገር አለ? አንቺ ብቸኝነት እንዳይሰማሽ ብዬ ይሄን አደረኩልሽ ያልክ እስኪ በለኝ እስኪ የሆነ ነገር የለህም። ምንም የምትለው ነገር የለም።
ሲጀመር እንደዚህ መናገር አልፈልግም። የሆነ ሰዓት ላይ የሚገባሽ ቀን ይገባሻል። ገብቶሻል። እኔ የሰው ልጅ ሲጀመር እንደዚህ አደረኩልህ እንደዚህ አድርጌልሃለሁ ብዬ መናገር አልወድም። ይሄ ባህሪ ነው። ግን የሆነ ሰዓት ላይ ያ ሰው የሚገባው ከሆነ ይገባዋል፣ ካልገባውም አይግባው ከፈለገ። እኔ ጉዳይ አይደለም፣ ጉዳይ እኔ ብቻ ማድረጌ ነው የምፈልገው። እና አሁን የምልሽ ነገር ይሄ ነው። ከዚህ በላይ ምንም ልልሽ አልችልም።
ንገረኝ። በቃ እኔ ውሳኔ
የምን ውሳኔ ነው የምነግርሽ እንዴ?
ኤፍሬም፣ እኔ በዚህ ሁኔታ መቀጠል አልችልም።
ሰውን አታስጨንቂ እንዴ። በቃ ነገሮች አጋጠሙኝ። ይሄ ነገሮች ላይ ደግሞ መረዳት ካልቻልሽ እንግዲህ የአንቺ ጥፋት ነው ብዬ ነው አስበው። የኔ ጥፋት ሳይሆን የአንቺ ጥፋት ነው ብዬ ነው አስበው። እንደነገርኩሽ ነው። ከዚህ በላይም እኔን ባታስጨንቂኝ ደስ ይለኛል። ገብቶሻል? እኔ እንድታለቅሽ አልፈልግም። ይኸውልሽ እውነቱን ስነግርሽ
እኔ ሳስበው ሁሉ የኔ ማልቀስ የሚያስደስት ነው እየመሰለኝ ያለው አሁን ላይ። ምክንያቱም ምንም ነው ለኔ ስሜት የሌለ ምንም ሰው እንዴት እንደ ጓደኛ እንደ እህት እንኳን ማለት ምንም ለአንተ የምገባ ሰው አይደለም ማለት ነው። እኔ ምን አድርጌ ነው ይሄን ያክል ከኔ መራቅ የፈለከው? ወሬህም ሁኔታ አሁን እንኳን ለኔ ምንም ስሜት እንደሌለ ነው እያሳየኝ ያለው። ማለት ከስሜት አልፎ አሁንማ ጭራሽ ምንም ክብር ሁሉ እንደሌለ ነው እያየሁት ያለው። ክብር ቢኖርህ እንደዚህ እየሆንኩኝ እንኳን ቢያንስ እኔን treat ለማድረግ ነበር የምትሞክረው።
እኔን መረዳት ከቻልሽ ተረጂ። አንቺ ከአንቺ ጋር መሆን ወይም ከአንቺ ጋር ጊዜ ማሳለፉ ጠርቼው አይደለም፣ ወይም የሆነ ነገር ሳላደርግ ቀርቼ አይደለም። በቃ ነገሮች የሆነ ሰዓት ላይ ይስተካከላሉ። እንደ በፊቱ አብረን እንሆናለን፣ አብረን ጊዜ እናሳልፋለን።
እኔ አሁን የገባኝ ነገር ከኔ ጋር መሆን እንደማትፈልግ ለእኔ ምንም ስሜት እንደሌለ ምናምን ነው የተረዳሁትና ሁሉም ነገር እዚህ ጋር እንዲያበቃ ነው የምፈልገው። እኔ እናንተ ያለን ነገር እዚህ ጋር እንዲቆም እፈልጋለሁ። ከዚህ በኋላ አንተ ማግኘትም አብረን እንድንሆንም አልፈልግም። አንተ ማስጨነቅም አልፈልግም። ከዚህ በላይ እኔም የራሴን ህይወት መኖር አይከብደኝም
እኮ ለምን
ብጎዳም እኔ የራሴን ህይወት መኖር አይከብደኝም ኤፍሬም። በቃ ምክንያቱም አሁን አንተ ጋር ሆኜ ከምጎዳ በላይ ልጎዳ አልችልም። ስለዚህ ሁሉም ነገር እዚህ ጋር ይብቃ። በቃ የምትፈልገው አንተም ይሄን ነው መናገር ነው እንጂ የፈራ ይሄን ነው የፈለግከው አንተም። ስለዚህ ከኔ ይምጣ በቃ እኔ ይብቃን። በቃ አይ መናገር ኤፍሬም በተግባር እያሳየኸኝ ነው።
እኔ እፈልጋለሁ ብዬሻለሁ። እፈልጋለሁ ብዬሻለሁ ወይ
ከዚህ በላይ እንደዚህ እንኳን እየሆንኩ ምንድነው እያወራ ያለው እኔ በቃ እንደዚህ ስለሆነ ነው እኔ እንደዚህ busy ስለነበር even ትንሽ እንኳን እኔ እንትን ለማለት
እኮ እኮ እኔን ደግሞ አንቺ መረዳት አልቻልሽም። ለዛ ነው እንደዚህ እያወራሁሽ።
በቃ ካልተረዳው ሁሉም ነገር ይብቃ።
አንቺ እኔን ብቻ ተረዳኝ ነው የምትይው እያልሽ ያለሽው። እኔን ብቻ ተረዳ፣ የኔን ስሜት ብቻ ተረዳ ነው እያልሽ ያለሽው።
በጣም ልረዳ ሞክሬያለሁ። ከዚህ በላይ ግን አልችልም። ከዚህ በላይ አንተ መረዳት አልችልም ኤፍሬም፣ ምክንያቱም ከአቅሜ በላይ ነው። የአቅሜን እኮ ሞከርኩ አንተ ጋር ለመሆን አንተን ለማስደሰት በጣም ሞከርኩ። ያንተን ደስታ ለማግኘት ብዬ እኮ እኔ የራሴን ደስታ እያጣሁ ነው። እኔም ከዚህ በላይ መጎዳት አልፈልግም።
ይኸውልሽ አሁን የምነግርሽ ነገር ቢሆን ማለት ነው ከራስሽ ጋር መጀመሪያ ሁኚ፣ ተረጋጊ። እንደዚህ በችኩል ወይ በስሜታዊ ውሳኔ አይወሰንም።
እኔ አስቤበት ነው የመጣሁት። የዛሬ ሁኔታህን አይቼ ለመወሰን ነው የመጣሁት። Thank you በጣም ረዳኸኝ በደንብ ማለት አሳየኸኝ። ቢያንስ ዛሬ የሆነ ነገር ትለኛለህ ብዬ ጠብቄ ነበረ።
እንደዚህ አይወሰንም። አንቺ ህፃን ነሽ እንዴ? ትልቅ ልጅ አለሽ እንዴ? እንደ ህፃን ውሳኔ አትወስኛ። ይኸውልሽ ትልቅ ልጅ ነሽ። በአንዴ ደግሞ ውሳኔ አይወሰንም። እኔ ያጠፋሁትም ያደረግኩትም ነገር ካለ ይቅርታ፣ ግን በእኔ ምክንያት ደግሞ እንድታለቅሽ ስለማልፈልግ
ምን እንዳጠፋ አሁንም አላወቅኩም ገና።
እኔ ባይዘው ያጠፋሁት ነገር እኮ የለም፣ ግን ምናልባት አጠፋሁ ብዬ ባስበው አንቺን በቃ ትንሽ ከተገናኘን ስለቆየ ምናልባት ያ ጥፋት ከሆነ ያጋጠመኝ ነገር ስለነበረ ነው። ያ ደግሞ ካለፍኩት ካሳለፍኩት ሁኔታ አንቺ መረዳት ነበረብሽ። ካልተረዳሽ ነው ምንም ማድረግ አልችልም። ግን እንደዚህ አይነት ውሳኔ ከመወሰንሽ በፊት መጀመሪያ አገናዝቢ። ማገናዘብ ይቀርባል። መጀመሪያ እኔን አላከበርሽኝም እንለያይ ምናምን ምናምን እያልሽ ነው። ገብቶሻል?
ከዚህ በላይ ክብር ማለት ምንድን ነው ለአንተ?
ይኸውልሽ በቃ ቆይ ቆይ፣ እዚች ጋር ማለት ነው ተረጋጊ። በጣም ነው አሁን ያናደድሽኝ። አንተ መለየት ፈልጋለሁ ምናምን ምናምን በጣም
አብረንም ሆነን አብረን አይደለህም ኤፍሬም።
በቃ የአንቺ ነገር ተይው በቃ።
እንደዚህ ከሆንሽ አንቺ ነገር ተይው ይቅርብኝ። እንደውም እንዴት ብታስቢው ነው? እንዴት ብታስቢው ነው? ማንኛውም ተይው፣ ፈጣሪ ካንቺ ጋር።
አውርተን አልጨረስንም። ኤፍሬም።
የሰማይን ባላ የደገፍክልኝ የምድርንም ሲሳይ ያነጠፍክልኝ ሰማይን ከዙፋና ያወረድክልኝ ብርሃን መጋረጃ የጋረድክልኝ አይኔ